ወይኔ ጉዴ ፍቅር ይዞኛል ምን ይሻለኛል እያለች ነው ጽጌ። አንድ በሏት። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ የተራቡት የተጠሙትን እንዲያስብልን ሁላችን በየሃይማኖታችን ጸልይ ያልኩኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe ማድረግ፣ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድታስቀምጡ እያልኩኝ፣ እንግዲህ ጽጌ ትናንትና አዲስ ነገር ይዛ መታለች። የእነዚህ ቤት ድራማና prank ማለቅ የለውም፣ ግን አሁን በቃ ተበላባቸው። የምር ማንም እኛም ስንሰራ ዞር ብሎ የሚያይንልኝ እነሱም ቀዘቀዘ። አሁን ዋናውና ዋነኛው ነገር የነ ሀይሚ ጉዳይ ነው። በቃ እነ ሀይሚ ላይ ምን ላውራ ብዬ ነው ዛሬ የሆነ ነገር ባወራ ደስ ይለኝ ነበረ ስለነሱ ማለት ነው። ግን ማታ ላይ ማታ ላይ እመጣበታለሁ በእነሱ ዙሪያ። አሁን ግን እስኪ እነዚህን ፈትፈትፈትፈት እናድርግ ብዬ ነው። በነገራችን ላይ ሰው ብዙ አመታትን በጓደኝነት ወንድና ሴት መኖር ይችላል ወይ የሚለውን ጥያቄ እናንተን በ comment እንድታስቀምጡልኝ ሀሳባችን እፈልጋለሁ። በጓደኝነት ስላችሁ በእህትነት በወንድምነት በጣም አሁን እንደነ ጽጌ የተቀራረበ ሰው እንደዛ መቀጠል ይችላል ወይ፣ አንዱ ጋር የሆነ ስሜት አይመጣም ወይ የሚለውን ነገር ሀሳብ ከታች በ comment መስጠት ትችላላችሁ። እኔ ግን የተሰማኝን ወይም ደግሞ ይሆናል ብዬ የማስበውን ነገር ለእናንተ ስነግራችሁ ብዙ ጊዜ አብሮ በመኖር አንዱ ሰው ላይ ወይ ወንዱ ላይ ወይ ሴቷ ላይ ፍቅር መምጣቱ አይቀርም ብዬ አምናለሁኝ። ምክንያቱም ስለገጠመኝ ነው። ከዚህ በፊት ብዙ አብሮ አደጌ ቤተሰብ ወንድም የምትሉት ሰው መጨረሻ ላይ አፍቅሯችሁ ወይም ደግሞ ሴቷም እንደዛው ይመጣል። ይሄ ነገር ያው አብሮ በመብላት፣ አብሮ በመጠጣት፣ አብሮ በመዋል የሚፈጠር ነገር ነው። ስለዚህ አሁንም ጽጌ ያደረገችው ነገር በእርግጥ እኔ አላምናቸውም እውነት ለመናገር ማለት ነው። እስካሁን ድረስ የፍቅር ግንኙነት የለንም ወይ የሚለውን ነገር እንትን አይደለም። ግን ምናልባት እስካሁን ድረስ የነበራቸው የፍቅር ግንኙነት ይፋ ማድረግ ሳይፈልጉ ቀርተው እና በህዝብ በጣም ትላልቅ ሚዲያዎች ላይ እየቀረቡ interview ሲደረጉ እኛ ጓደኛሞች ነን እንጂ ምንም የለንም ያሉትን ነገር እንደው በአሁኑ ለመግለጽ ፈልገው ካልሆነ በስተቀር እስካሁን በጓደኝነት በእህትነት በወንድምነት ብቻ ነው የሚኖሩት ብዬ አላምንም እኔ። ምክንያቱም በጣም ከ12 ከ13 ዓመት በላይ ነው አብረው የሚኖሩት። በአንድ ቤት ውስጥ room ብቻ ነው የሚለያየው። ታውቃላችሁ፣ አንድ እንትን ላይ ነው ተከራይተው service ውስጡ ያለው room room ያለው የሚኖሩት ከጓደኞቿ ጭምር ማለት ነው። ስለዚህ ከባድ ነው። የሰው ልጅ በዚህን ያህል እየተዋዋለ በዚህን ያህል አብሮ እየዋለ እያደረ ፍቅር አይኖርም ምን ያህል አስብም። እስካሁን ድረስ በእህትና በወንድምነት ይኖራሉ ብዬ አላስብም። ግን ደግሞ ያው እንግዲህ ተዋናይ እኮ ናት። በነገራችን ላይ ጽጌ እኮ ተዋናይ ናት። ልቅም ያለች ቆንጆ ምን ዋጋ አለው? አሁን ይህንን እምብርት የሚያሳይ የተበጣጠሰ ልብስ እየለበስሽ ያው ትንሽ ከሃይማኖትሽም ከማንነትሽም እየወጣሽ ነው። ስንነግርሽም ያው እንደ ንቀት ቆጥረሽም ካልሆነ በስተቀር እየሰማሽ አይደለም። በነገራችን ላይ አንዳንድ ሰው በተፈጥሮ ሲነገረው የሆነ የሰውን ምክር የሚሰማው የማይሰማው በሁለት መንገድ ነው። አንድ ንቀት፣ ያኔ በቃ ያን ሰው እንደምንም አለመቁጠር፣ ሁለት ደግሞ ያ ነገር ይጠቅመኛል ብሎ በማሰብ ነው። ግን ያው ሰው ሀሳብ አስተያየት የሚሰጥሽ ለአንቺ የሚጠቅምሽን ነገር ነው። ይሄ አካላችን ረጋፊ ጠፊ ነው። በማንም ሃይማኖት ቢሆን እርቃናችሁን ሂዱ የሚል ህግ የለም። ስለዚህ እኛ እንደ እህት የምናየውን ነገር ስንነግርሽ ስንመክርሽ ያው ብትለወጭበት ይጠቅምሻል እንጂ አይጎዳሽም። ለምሳሌ አሁን ሩታን ይዋት ከአህያ የዋለች ጊደር ፈስ ተምራ መጣች እንደሚባለው ሩታ በጣም ልክ እንደሷው አይነት ልብሶችን መልበስ ጀምራ ነበረ። የብዙዎቻችንን comment አይታ እንግዲህ ካልተመለሰች ወደዛው ታጥቦ ጭቃ ካልሆነች በስተቀር አሁን ተሻሽላለች፣ ወደ ነበረበት ወደ አለባበሷ መታለች ማለት ነው። Comment አይቶ ሀሳብ አይቶ በሀሳቡ ተስማምቶ ይጠቅመኛል አይጠቅመኝ የሚለውን ይዞ የሰው ልጅ ሲለወጥ ደስ ይላል። ስለዚህ ሰው የሚነግርሽ ለአንቺ ይጠቅምሻል ብሎ የሚያስበውን እንጂ የሚጎዳሽን ነገር ስላልሆነ ብትጠቀሚበት መልካም ነው። እንደ ማንኛውም ሰው ከጓሮ አምቶ ከኋላ አምቶ ሁሉም ሰው መተው ይችላል። ነገር ግን ያው ብትጠቀሚበት በሚል ነው ይሄን ያደረግነው የምናደርገው ሀሳብ ምንሰጥሽ። ስለዚህ ተጠቀሚበት። ከዳኒ ጋር ያለውን ነገር ደግሞ በቀጣይ እንግዲህ ያው አዲስ ምዕራፍ prank ነው እንግዲህ የነ ሀይሚ prank ካልተቋጨ በስተቀር እናንተን ማየት እኛ ይከብደናል። በባለፈው ያንጫጫችሁን ነገር ያው ብዙዎች prank በጣም የተንዘላዘለ prank ስለሆነ ተበሳጭተውባችኋል እና አታንዛዙት። እንግዲህ በቀጣይ ደግሞ ቋጨት ለማድረግ ሞክሩ። ወይ ፍቅርሽን ተቀበልኩ ብሎ ይምጣ ወይ ደግሞ የሆነ ብቻ አንድ ሁለት ሶስት ክፍል ሰርታችሁ ብትፈጽሙልን ደስ ይለናል። በነገራችን ላይ አብርሽ ግራ ገባው። ያው ሩታ ደግሞ ሴት እንደመሆኗ መጠን ምክሯን ለገሰችላት። ጥሩ ነው እንደዚህ ጓደኛሞች ሲበረታቱ ሲተጋገዙ ማለት ነው።
የውሸት ጸብ ተጣልተውም ቢሆን ማለት ነው። ለማንኛውም ቪዲዮ like፣ subscribe አድርጉ ቤተሰብ። ከዛ ውጭ ደግሞ ሩታ ከእህቷ ጋር በመገናኘቷ ከዚህ ቀደም በሰራሁ ቪዲዮ ላይ ያው አንዳንድ comment ኦችን ለማየት ሞክሬያለሁኝ። ሩታ ትክክል ናት በወቅቱ እያልኩ አልነበረም፣ ግን ደግሞ ነገሮች አልፈው እንደዚህ የሰው ልጅ ሲማርበት ጥሩ ነው። እንኳንም አልወደቀች፣ እንኳንም አልተሰበረች ነው ማለት የምፈልገው። ምክንያቱም የመጣችበት መንገድ ያው እንደ ሴት ልጅም ሆነ እንደ ባህላችን ጥሩ ስላልነበረ ብዙዎች ያው ቢቃወሟትም በኋላ ላይ ደግሞ ወደዋታል። ግን ደግሞ እኛ እሷን ሳይሆን ሀሳቧን ነው ምንጊዜ የምንቃወመው። ለማንኛውም ምንም አይደለም። ነገሮች አልፈው ሲወጉ ደስ ይላል። ቪዲዮ like፣ subscribe አድርጉ ቤተሰብ። አዲስ ነገር ስንመለሳለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።